እስኪ ይህን ጥያቄ እራሱን አንተን መልሼ ልጠይቅ። ከሚስትህ ጋር አንድ ሰው ተኝቶ ብታገኝ ምን ታደርገዋለህ?
ጓደኛ ቢሆን?
ጭራሽ ጓደኛማ ከሆነ በጣም ከባድ ነው። ግን አንተ ምን ታደርገዋለህ?
ምንም አላደርገውም።
ተው እባክህ። ዝና ሉላ እንደዛ አደረጋት ብለህ ባለፈው ሽጉጥ አውሰኝ ያልከኝ አልነበር?
እኔ ምንም አይደለም። አንተ ግን ምን ታደርገዋለህ? ትገድላቸዋለህ?
ትጠራጠራለህ? ሁለቱንም እርቃናቸውን አደባባይ ላይ አውጥቼ ነው የምረሽናቸው።
ጓደኛም ቢሆን?
እሱማ ከሆነ ፕላስቲክ ሁላ ነው የማንጠፋጠፍበት።
በእሳት እሳት ባለው ፕላስቲክ፣ በእሳት በላስቲክ።
አዎና እንዴ።
እና ይህን ፎቶ ልካለሁ እያልሽኝ ነው?
ገዝተው ከሆነ እመነኝ እልክለታለሁ። ከዛ እኔ ከቤት እወጣለሁ። አንተን ግን ምን እንደሚያደርግህ አልነግርህም። እመነኝ።
ለምን ይህን ያክል ጨካኝ ሆንሽ?
ምንድን ነው ብሩክ? ምንድን ነው የተላከልህ?
ያቺ አውሬ ናት።
ማህሌታ?
አዎ፣ ቴሌግራም ግባና የላኩልን ፎቶ ይኸው ነው የምትለኝ።
እና ልታየው ነው?
አዎ።
ሞገስና ብሩኬ በስተመጨረሻም እንግዲህ ተፋጠዋል ማለት ነው። ማህሌት ያሰበችውን ነገር አድርገዋለች። ሞገስ ግን በጣም ለምኗት ነበር። እንደዚያ እንዳታደርጊው ለምንድን ነው ብሩኬ አያሳዝንሽም ወይ ያለበትን ጉዳይ በማለት ጠይቋት ነበረ። እኔ ማዘን የሚባል ነገር የዜኔታ ምናምን የሚባል አልሰራም፣ አይሰራም። ስለዚህ ቤቱን እና እንዲሁም ደግሞ መኪናውን እንድትገዘው በፍጹም አልፈልግም። ይህን ነገር የምታደርገው ከሆነ ግን ከኔ ጋር አብረን የተነሳናቸውን ፎቶዎች እያንዳንዳቸው እልክለታለሁኝ። ለብሩኬ አሁኑ ነው የምልክለት። 5 ደቂቃ ሰጥቻለሁኝ። በ5 ደቂቃ ውስጥ መግዛት ከን ታቆማለህ ወይንስ ደግሞ እጄ ላይ ያለውን መረጃዎች በሙሉ ወደ እሱ ልላካቸውና እኔስ አንዴ ተጣልቶኛል፣ ከዚህ በፊትም አንዴ ተኩሶብኛል፣ እዚህ ቤት ያው መውጣት ነው ያለብኝ እንጂ ሌላ ምንም የሚመጣብኝ ጉዳይ የለም። ግን ደግሞ አንተን ይገልሃል፣ በደንብ አስብበት ሞገስ በማለት እንግዲህ አስጠንቅቀዋለች ማለት ነው። ሞገስ እጅግ በጣም ተቀይሮ ነበር በነገራችን ላይ፣ እንዲሁም ለብሩኬ በጣም ምርጥ ጓደኛው ለመሆን ችሎ ነበረ። ምክንያቱም አሁን ላይ ይብን ራሱ ያው እንዳይሸጥ አግዳበት የነበረውን ቤትም እንደዚሁ ዝም ብሎ በታማኝነት ሊገዛው ፈልጎ ነበረ። ቤቱ በስሙ ሳይዛወር እንደዚሁ ሊገዛው እንዲሁም ደግሞ ልጁ ከታከመችና እንዲሁም ማህሌት ደግሞ ብሩኬን አሳስራለሁ ያለችው ነገር እገደውንም እስከሚያነሳ ድረስ ያለውን ነገር በዚያ system አልፎ ጓደኛውን እንግዲህ ከረዳ ወይንም ደግሞ ብሩኬ የእሱ ሀሳቦች ከተሳኩ በኋላ ከዛ በኋላም በስሜ ማድረግ ይቻላል፣ ችግር የለውም፣ አንተ ጓደኛዬ እንደዚህ ተጨናንቀ ማየት በፍጹም አልፈልግም በማለት እንግዲህ ወስኖ ነበር ማለት ነው። ግን ደግሞ ማህሌት እንዴት ይሆናል? አይሆንም። እኔ የእሱን ቤትና መኪና እፈልገዋለሁኝ። እኔ እሱን ንብረቱ ብዬ ነው እዚህ ቤት የተቀመጥኩት እንጂ እሱ ምን ያደርግልኛል ብያ ደጋግማ ያሰበችውን ነገር እንግዲህ የንብረት ጥሟን ማለት ነው እንትን ለማሳካት ትፈልጋለች። ይህንን ደግሞ በዛሬው ዕለት አድርገዋለች ማለት ነው። ብሩኬ አንድ ነገር ሲያልፍ እንደገና ሌላ ችግር እየመጣበት ነው። አሁን ላይ እጅግ በጣም ደስ ብሎት ነበረ። ምክንያቱም አሁን ላይ በ account ብሩን አስገባዋለሁ በማለት እንግዲህ ከሞገስ ጋር በመሆን እጅግ በጣም በደስታ ነበር ሁለታቸውም የነበሩት ማለት ነው። ግን ደግሞ ማህሌት ይህን ነገር ስታመጣ ሞገስ እጅግ በጣም ነበር የደነገጠው። አንድ ጥያቄ ብሩክን ጠይቆት ነበረ። እኔ ምልህ አንድ ሰው ከሚስት ጋር ሲማግጥ ብታገኘው ምን ልታደርገው ትችላለህ? የሚል ጥያቄ ነበር ለብሩኬ የጠየቀው ማለት ነው። ትገላቸዋለህ ወይንስ እንዴት ምን ታደርጋቸዋለህ? በማለት ጠይቆት ነበረ። ያው ብሩኬ እንዴት እንደዚህ አይነት ጥያቄ ትጠይቀኛለህ? እስኪ ይህን ጥያቄ አንተን መልሼ ልጠይቅ። እስኪ የራስህ የሆነችው የሚስትህ ከሌላ ሰው ጋር ሆና ብታገኛት ወይንም ደግሞ በተደጋጋሚ ብታደርገውም ይሄን ነገር ስህተትን ብትሰራ ምን ልታደርግ ትችላለህ ብሎ ለሞገስ ጠይቆት ነበረ ማለት ነው። እኔ ምንም አላደርጋቸውም በማለት በመርበትበት ሞገስ ይመልስለታል ማለት ነው። ኧረ እባክህ በቀደም ሽጉጥ ስጠኝ ስትል የነበረውን እኮ አንተ የራስህን ፍቅረኛ የሆነውን ያገባውን ልትመታ ነበረ። ስለዚህ እንዴት ምንም አላደርግም ትላለህ? በማለት እንግዲህ ሲመልስለት ነበረ። እና አንተ ምን ታደርጋቸዋለህ ብሎ ሞገስ መልሶ ብሩክን ጠይቆት ነበረ ማለት ነው። ምንም ጥርጣሬ የለም ሁለታቸውን በአደባባይ አርጌ ነው የምረሽናቸው በማለት እንግዲህ ኮስተር ብሎ ማለት ነው ብሩኬ ይመልሳል። ይህን ነገር ሲመልስ ግን ማለት ነው እጅግ በጣም ነበር የደነገጠው ሞገስ። ጓደኛህ ቢሆንስ አትምረውም ወይ በማለትም ደግሞም ጠይቆት ነበረ። ጓደኛዬማ ጭራሽ ከሆነ በላስቲክ በጋለ እሳት ነው የማንጨረጭረው እያለ እንግዲህ በጣም እንዳመረረና በጣም ቁጡ ሆኖ እየተናገረ ነበር ብሩክ ማለት ነው። በነገራችን ላይ እዚህ ጋር ለስለስ ብሎ ቢናገረው ወይንም ደግሞ እኔ እሷ ከፈለገች የራሷ ጉዳይ ወይ እሷን መፍታት ነው ወይም ከእሷ ጋር መለያየት ነው። በነገራችን ላይ በክፋት ላይ ክፋትን መጨማመር ሳይሆን እንደዚያ ሆና ባገኛት ራሱ እሷ ከፈለገች እኔን የማትፈልገኝ ከሆነ ከእሷ ጋር የምለያይበት አጋጣሚ ይኖራል እንጂ ለምን ወደዚህ ወደ ክፉ ነገር እሄዳለሁ ብሎ ነገሮቹን ለስለስ ብሎ ማለት ነው ብሩክ ለሞገስ ቢመልስለት በእርግጠኝነት እንደዚህ አደርጋለሁ እልክብሃለሁ ያለችውን ነገር መረጃዎችን በሙሉ ምንም ነገር አይፈራም ነበር ሞገስ ማለት ነው። አሁን ላይ ግን ስለፈራ ቤቱንም የመግዛት እቅዱን አቁሟል ማለት ነው። ግዛቱን ሀሳብ እንግዲህ በውስጡ እያንሰላሰለ ባለበት ሰዓት በቃ እንሂድ ጨርሰናል፣ አሁን ላይ እንግዲህ ወደ ባንክ እንድታዘዋወርልኝ ነው ማለት ትንሽ እንቆይ እያለ እንግዲህ ባንክ እንዲዘጋ ትንሽ ሰዓታትን እየወሰደ ይገኛል ሞገስ ማለት ነው። በዚህ አጋጣሚ ነበረ ማህሌት ቀጥታ ለብሩክ ደውላ ማለት ነው ወይንም ደግሞ text አድርጋ ቴሌግራም የለቀኩልን ነገሮችን በሙሉ እያቸው በማለት ማነው ስልክ ላይ የደወለው በማለት ሞገስን በመርበትበት እንግዲህ ማህሌት እንደላከችለትና ቴሌግራም ገብተህ እይ ብላ ማለት ነው። በነገራችን ላይ የእነሱን ጉዳይ አይደለም ሌላ የሆነ ነገር ነው የላከችለት ብዬ ነው የምጠረጥረው ማለት ነው። እና ሞገስ ግን ልክ የእሱንና እንዲሁም ደግሞ የማህሌትን ነገር ያው በድብቅ ሲያደርጉት የነበረውን ነገር የላኩበት መስሎ እጅግ በጣም ደንግጧል። መጨረሻው part እርግጠኝነት ማህሌት ያው ሞገስ ያሰበውን ነገር ላትልክ ትችላለች። አውቃ እሱን ለማስፈራራት ነው እንጂ እሷ ራሱ ያንን ልካ እዚህ ቤት ራሱ አርፋ አትቀመጥም። ምክንያቱም ያው ብሩኬ ምን እንደሚያደርጋት ስለምታውቅ ማለት ነው። ግን ደግሞ ሞገስ እንዳይገዛ ያደረገችው የማስፈራሪያ እንትን ነገር ነው። እንግዲህ ቀጣይ part ምን ይፈጠራል የሚለውን ነገር አብረን የምናይ ይሆናል። ውድ ቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ።